ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ወደ እናንተ የምናደርሰው የሬዲዮ ፕሮግራማችን ጀምሯል። ትሪቡን በሳምንት ለ3 ቀናት ለ6 ሰዓታት በተዋጣላቸው የሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ ይደርሳል። የስፖርቱን ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ የድል ስሜቶች፣ የስፖርት ገጠመኞች እድሜ ጠገብ ተሰንደው ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎች በተለየ ሁኔታ ወደ እናንተ ይደርሳሉ። ሽርፍራፊ ሰከንዶች፣ የኮከቦች ገጾች ሳይበረዙ ሳይነኩ የስፖርት መጽሐፍት ሲገለጡ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ፍቅር ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። አሸናፊ አበራ በቴክኒኩ እስከ 10 ሰዓት ድረስ ከኛ ጋር ቆይታ ያደርጋል። በሬዲዮ ዶክሜንተሪዎቻችን ሜዳው ላይ የነበራችሁ ያህል ምስል ከሳች ገለጻዎች፣ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎች፣ ቃለምልልሶች፣ የድንቅ ኮሜንታተሮችና ደጋፊዎች ማጀቢያ ድምፆችን በትሪቡን ታገኛላችሁ፣ ትሰማላችሁ። ምክንያቱም ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ዛሬም እንደተለመደው በሬዲዮ ፕሮግራማችን በቀጥታ እንዲሁም ደግሞ በዩቲዩብ ገጾቻችን፣ በዩቲዩብ በትሪቡን ዋና አዘጋጆች ኤፍሬም የማነ Official፣ ፍቅሬ ይልቃል የዩቲዩብ ገጾች ላይ በመግባት ያሉትን ፕሮግራሞች፣ ወቅታዊ ሁነቶችን በምስል በታገዘ ሁኔታ እንድትከታተሉ እንጋብዛለን። በፌስቡክ ገጻችን ከ400 ሺህ በላይ like ባለው የፌስቡክ ገጻችን ሀሳብ አስተያየት እንድትሰጡ እንጋብዛለን። ዛሬም በ0929 86 22 33 የስልክ መስመራችን 0929 86 22 33 ላይ በመግባትም እንደዚሁ ሀሳባችሁን በ text message ብቻ እንድትልኩልን፣ የሚሰማችሁን እንድትጽፉልን በአክብሮት እንጠይቃለን። የዩቲዩብ ገጾቻችን ወቅታዊ ሁኔታዎችን ይዘው እናንተን ይጠብቃሉ። Subscribe፣ share፣ like፣ follow በማድረግ ቤተሰብነታችንን እናጠናክር። በፍቅር ይልቃል የዩቲዩብ ገጽ ላይ ስለ ቨርጅል ቫንዳይክ አሁን የፕሪሚየር ሊጉ ምርጥ ተከላካይ ነው ይሉታል። እሱ ለተቃራኒዎቹ ፈተና ነው፣ ለቡድኑ ለራሱ ቡድን ተጫዋቾች ደግሞ በራስ መተማመንን የሚጨምር ኮከብ ነው። ተክለሰውነቱ፣ ተለዋዋጭ ቦታ ላይ መገኘቱ የተለየ ያደርጉታል። በራስ መተማመኑ አስደናቂ ነው። ጠንካራ፣ ንቁ፣ የውሳኔ ትክክለኝነት፣ ፍጥነት ለተቃራኒ አጥቂዎች ሁሉ ቅዠት እንዲሆን ያደርጉታል። ቨርጅል ቫንዳይክ ሜዳ ላይ በግርማ ሞገስ የሚታይ፣ ኳስን ያለ ጥፋት ፈልቅቆ የሚቀበል፣ በምቾት የሚያንቀሳቅስ የሚቀበል፣ የውሳኔ ጥራት ያለው ምርጡ ተከላካይ ሆኗል። አሁን በሚደረጉ ክርክሮች ላይ የአሁኑ የዘመኑ የ generation ኑ ብቻ ሳይሆን ወደፊት በንጽጽር ካለፉትም ኮከቦች መካከል መወዳደር የሚችል ብለው በርካቶች እየገለጹት ይገኛሉ። በእርግጥ የልጅነት ህልሙ የነበረው ክለብ ሊቨርፑል አልነበረም፣ ባርሰሎና እንደሆነ ቨርጅል ቫንዳይክ ይናገራል። በመከላከል እንቅስቃሴ በጣም በተለየ ሁኔታ የሚወደው ኮከብ የኤሲ ሚላኑ የጣሊያናዊ ኮከብ አሌክዛንድሮ ኔስታ እንደሆነ ይናገራል። ከዛ ውጪ ቨርጅል ቫንዳይክ የምድራችን ምርጡ የእግር ኳስ ተጫዋች ብሎ የሚያምነው ሮናልዲኖ ጋውቾን እንደሆነ ይናገራል። በአጠቃላይ በዚህ ወሳኝ ኮከብ ዙሪያ ትሪቡን ስፖርት የሰራውን የ production documentary በዩቲዩብ ገጻችን፣ በፍቅር ይልቃል የዩቲዩብ ገጻችን እንዲሁም ደግሞ በዛሬው የሬዲዮ ፕሮግራማችን ላይ በቀጥታ ታገኛላችሁ። በጣም አደገኛ የማጥቃት እንቅስቃሴዎችን የሚያከሽፍበት መሪነቱ የተለየ አድርገውት ቀጥሏል። ቨርጅል ቫንዳይክ የዓለማችን ምርጥ የፊት መስመር ተጫዋቾች በሙሉ በአብዛኞቹ በሱ ዘመን የነበሩትን እንዳመጣጣቸው መልሷል። በመግቢያችን በሞንታዣችን ላይ እንዳነሳነው ሊዮኔል ሜሲ እጅግ ምርጡ ተከላካይ ብሎታል። ኤርሊንግ ብራውት ሃላንድ ያንን መስክሮለታል። ተከላካዮችም አማካዮችም ስለ ኮከቡ ብዙ ብለዋል። በቤተሰብ ሕይወት ተፈትኗል። የጤና ጉዳይ ነበረው። ለሞት የሚያደርስ ጉዳት አጋጥሞት ነበር 20 ዓመቱ ላይ፣ ያንን አሸንፏል። አባቱ ገና በ12 ዓመቱ ጀምሮ ቤተሰባቸውን ጥሎ በመጥፋቱ ምክንያት በአንድ ወቅት እንደውም ከማሊያው ላይ ቫንዳይክ የሚለውን ስም እንዲጠፋ አድርጎ ቨርጅል የሚለው ስም ብቻ እንዲጻፍ አድርጎ እንደነበር ይታወሳል። በዚህም ምክንያት ከፍተኛ ውዝግብ በቤተሰባዊ ጉዳዮች ዙሪያ ተነስተውበት ያውቃል። በአጠቃላይ የህይወት ፈተናዎችን አልፎ አሁን ከዓለማችን ምርጥ ተከላካዮች መካከል አንዱ የሆነውን ቨርጅል ቫንዳይክን በትሪቡን ዛሬ ታሪኩን እንመለከተዋለን። በጣም በርካታ አድማጮቻችን የዘንድሮውን ሊቨርፑል ከተመለከታችሁ በኋላ ስለ መሐመድ ሳላህ ብዙ ፕሮግራሞችን ሰርተናል። ኤፍሬም እኔም የተለያዩ ፕሮግራሞችን አቅርበናል። ባለፈው ሐሙስ በነበረው ፕሮግራማችን ላይ መሐመድ ሳላህን መመልከታችን ይታወሳል። የባልደረባ ኤፍሬም የማነ ከዛም አስቀድሞ ተመልክተነዋል። ሌላ የማይነካውን ተጫዋች ግራቨንበርች፣ የዘንድሮ የሊቨርፑል የተለየ ተጫዋች፣ ስለሱ ጠይቃችሁናል። ብዙ ጥያቄዎች ግን ትኩረታቸው የነበረው VVD ቨርጅል ቫንዳይክ ላይ ነበርና ትሪቡን ይኸው ቀኑን ጠብቆ ወቅቱን አይቶ ዛሬ ቨርጅል ቫንዳይክን በተለየ ሁኔታ ይመለከተዋል። የ2007ቱ በተለይ የ2005ቱ የኢስታንቡል ድራማ፣ የቻምፒየንስ ሊግ፣ አውሮፓ ቻምፒየንስ ሊግ ድራማ፣ ኤሲ ሚላን ከሊቨርፑል፣ ያንን አስደናቂ የጨዋታ ምሽት ቻምፒየንስ ሊጎች በመጡ ቁጥር ሁልጊዜ የሚታወሰውን ያንን ፍጻሜ፣ ያንን comeback፣ ያንን remontada ዛሬ እናስታውሰዋለን። ሊቨርፑል ከሚላን፣ ራፋ ቤኒቴዝ ከአንቸሎቲ፣ ስቴቨን ጄራርድ ያነቃቀው ያ ፍጻሜ፣ በጣም አስደናቂውን ጨዋታ በኋላ ላይ በቻምፒየንስ ሊግ እንደዚሁ ትውስታችን ላይ የምንመለከተው ይሆናል። የአውሮፓ ቻምፒየንስ ሊግ ተመልሷል። የተከበራችሁ አድማጮቻችን፣ ዛሬ ሊቨርፑል እንደዚሁ ጨዋታውን ያከናውናል። በዢሮና ሜዳ ወደ ስፔን ተጉዞ ከዢሮና ጋር ጨዋታውን ያከናውናል። አምና ለላሊጋ ሻምፒዮንነት ሲጫወት የነበረው፣ አብዛኛውን season የነበረው ዢሮና ዘንድሮ እየተመለከትነው አይደለንም። ግን በአውሮፓ ቻምፒየንስ ሊግ ተሳትፎ ላይ አስደናቂ፣ ከታች ተነስተው ወደ ቻምፒየንስ ሊግ መምጣት ከቻሉ ቡድኖች መካከል ግን አንዱ እንደሆነ ይታወቃል። ቻምፒየንስ ሊጉ የጂሮናና ሊቨርፑልን ጨዋታ ይመለከታል። ዛሬ በጣም በጉጉት የሚጠበቀው ጨዋታ አታላንታ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይሆናል ማለት ነው። የ15 ጊዜ የቻምፒየንስ ሊግ ሻምፒዮኖቹ ሪያል ማድሪዶች በዚህ መድረክ በሊቨርፑል ተሸንፈዋል። የደረጃ ሰንጠረዣቸው አሽቆልቁሏል። በከፍተኛ ሁኔታ ቀውስ ውስጥ ነበሩ የተባሉበትን ጊዜ አሳልፈዋል። በቻምፒየንስ ሊግ፣ በላሊጋው ጂሮናን 3-0 በሳምንቱ አሸንፈዋል። ቤሊንግሃም፣ ኪሊያን ምባፔ፣ አርዳ ጉለር ወደ ጎል አስቆጣሪነት ተመልሰዋል። የተነቃቃ ሂደትን እያሳለፉ ይገኛሉ። ማድሪድ ቀውስ ውስጥ ቢኖርም ባርሰሎና የሰጠው እድል፣ ተደጋጋሚ እድል መጠቀም ከቻለ አሁንም የላሊጋው መሪነት ላይ መምጣት ይችላል። በለመደው ቻምፒየንስ ሊግስ እንዴት ይሆናል ነው። በጣም በጣም ከባድ ተጋጣሚ ነው የጋስፔሪኒ ቡድን አታላንታ። እንግዲህ ኤሲ ሚላንን አሸንፏል። በሳምንቱ በጣሊያን ሴሪኤ ኤሲ ሚላንን አሸንፏል። በመሪነት በጣም ከላይ ካሉት ቡድኖች መካከል እንደሆነ ይታወቃል አታላንታ። ሪያል ማድሪድ ዘንድሮ በሚላን ተሸንፏል። በሌላኛው ጣሊያን ክለብ አታላንታስ የሚል ጥያቄ እናነሳለን። ሜዳው በአትላንታ ሜዳ የሚከናወን ጨዋታ ነው። ባየር ሊቨርኩሰን ከኢንተር ሚላን እንደዚሁ ከባድ ጨዋታ ይሆናል። ብሬስት ከፒኤስቪ አይንድሆቨን፣ ክለብ ብሩዥ ከስፖርቲንግ ሊዝበን፣ አርቢ ሌፕዚሽ ከአስቶን ቪላ እንዲሁም ደግሞ ፓሪስ ሰን ዠርመ ከሳልዝቡርግ። ፓሪስ ሰን ዠርመ እንግዲህ ከ24ቱ ውስጥ የለም። እንግዲህ አስቀድሞ 24 ቡድኖች ያልፋሉ፣ 16 ቡድኖች ይሰናበታሉ፣ 12 ቡድኖች ይሰናበታሉ። እንደሚታወቀው ከነዛ ተሰናባች ቡድኖች መካከል ላለመሆን ዛሬ ተጋድሎን ይጀምራል ተብሎ ይታሰባል። ሻካታር ከባየር ሚዩኒክ እንደዚሁ ዛሬ የሚደረጉ ጨዋታዎች ናቸው። ከዛ አስቀድሞ ሁለት ጨዋታዎች ሊቨርፑል ከዢሮና፣ ዳይናሞ ዛግሬብ ከሰልቲክ ግን ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ቀሪ የቻምፒየንስ ሊግ ጨዋታዎች በሙሉ ምሽት 5 ሰዓት ላይ የሚደረጉ ይሆናሉ ማለት ነው። ነገ አትሌቲኮ ማድሪድ ከስሎቫን ብራቲስላቫ እንዲሁም ደግሞ ሊል ከስቱርም ግራዝ የ2 ሰዓት ከ45 ጨዋታዎች ናቸው። ከዛ ውጪ ኤሲ ሚላን ከክሬቭና ዝቬዝዳ፣ ሬድ ስታር ቤልግሬድ፣ የቀድሞ ሬድ ስታር ቤልግሬድ ጋር ይጫወታል። አርሰናል ወደ ኤኤስ ሞናኮ ያቀናል። ትሪቡን በሳምንቱ ዳሰሳውን ካደረገ በኋላ እሁድ ጠዋት ከሰዓት በነበረ 11 ሰዓት ላይ በነበረ ጨዋታ በለንደን ደርቢ በምዕራብ ለንደን ፉላም አርሰናልን ነጥብ አስጥሎታል። አምና አራት ነጥቦችን ፉላም ሲያገኝ አርሰናል ከማግኘት ከሚችላቸው ስድስት ነጥቦች አንድ ብቻ ነበር ያገኘው። እንደሚታወሰው በኤምሬትስ ጨዋታው ባቻ ውጤት ተጠናቀቀ። ከሜዳ ውጪ በክራቨን ኮቴጅ 2-1 በሆነ ውጤት ፉላም አሸነፈ። ያ ውጤት ከዌስትሃም ዩናይትድ፣ አስቶን ቪላ ጋር ከተመዘገቡት ጋር ተደማምሮ አርሰናል የዋንጫ ጉዞ እንዲደመደም ምክንያት ሆነ። የዘንድሮም አርሰናል ከፉልሃም ጋር ተመሳሳይ ፈተና ገጥሞታል። አንድ አቻ የተለያየበት ጨዋታ ነበር። አንድ on target ሙከራ በመጀመሪያው አጋማሽ ላይ፣ በሁለተኛው አጋማሽ ሌላ አንድ ሙከራ። የመጀመሪያው አጋማሽ ላይ አርሰናል ሙሉ dominate ባደረገበት ጨዋታ ራውል ሂሜኔዝ ባስቆጠራት ጎል በአንዲት ሙከራ የተቆጠረች ኳስ መድፈኞቹን 2 ነጥብ አስጥላለች። በጣም በርካታ ደጋፊዎችን ያስቆጣ ውጤት ነበር ለአርሰናል። የአርሰናልና የፉልሃምም ጨዋታ እንደዚሁ በኋላ ላይ እንመለከተዋለን። ቶትናም ከቼልሲ ምርጥ ጨዋታ ነበር። በተለይ ለኤንዞ ማሬስካ ቼልሲ በጣም አስደናቂ comeback ነበር። 2-0 ሲጠናቀቅ 4-2፣ በጣም 4-3 አስደናቂ comeback ነበር። ሰባት ጎሎች የተቆጠሩበት በጣም ምርጥ ጨዋታ ነበር። ግን አንጌ ፖስቴኮግሉ መሰናበት ይገባቸዋል የሚሉ ጥያቄዎች እንዲሰነዘሩ አድርጓል። ቶትናም comedy of errors ሆኗል። የስህተቶች ቤት እየሆነ መጥቷል። ዳንኤል ሌቪ እስካሁን በስፐርስ እሳቸው የስፐርስ አለቃ ከሆኑ በኋላ 13 አሰልጣኞችን በልተዋል። ጆዜ ሞሪኖን፣ ኮንቴን ጨምሮ 13፣ ሞሪሲዮ ፖቼቲኖን ጨምሮ 13 አሰልጣኞችን ከመንበራቸው አሰናብተዋል። ዳንኤል ሌቪ 14ተኛውን አሰልጣኝ ከአውስትራሊያ የመጡትን አንጌ ፖስቴኮግሉን እያሰናብቱ ይሆን? ከቶተንሃም ጋር አያይዘን የምንመለከተው ጉዳይ ይሆናል። ምናልባት 52 ጨዋታዎች ተጫውተዋል። በጣም በርካታ ጨዋታዎችን ተሸንፈዋል። በዚህ season ከ15 ጨዋታዎች ሰባት ጨዋታዎችን ተሸንፏል ቶትናም ሆትስፐር። ቁጥሮች አይዋሹም። ስለ አንጌ ፖስቴኮግሉ የሚናገሩት በጣም በጣም የሚያሳስብ ጉዳይ ነው። ከዚህ ጋር አያይዘን የቶትናምን ጉዳይ እናነሳለን። ቼልሲ በኮብሃም በልምምድ ቦታዎችም በጋዜጣ መግለጫዎች ላይም ኤንዞ ማሬስካ ጣሊያናዊ አሰልጣኝ ጊዜው ገና ነው ነው የሚሉት። ለፕሪሚየር ሊጉ ዋንጫ ተፎካካሪነት አልደረስንም ነው የሚሉት። በተግባር ግን ሁሌም እንደምለው በተግባር እያሳዩ ወደ አናት እየተጠጉ ይገኛሉ። የሊቨርፑል እና ኤቨርተን የመርሲሳይድ ደርቢ በወቅታዊ የአየር ንብረት ምክንያት መሻገሩን ተከትሎ ቼልሲ ሶስት ነጥቦችን በማግኘት የፕሪሚየር ሊጉን የ gap ወደ አራት አጥብቦታል። 9 የነበረው gap አራት ሆኗል። በእርግጥ ሊቨርፑል አንድ ተስተካካይ ጨዋታ አለው፣ መርሲሳይድ ደርቢ። ነገር ግን ቼልሲ ድሉን በፍጥነት እየተጠቀመ ይገኛል። በጣም ጎል አስቆጣሪ ቡድን ነው። ጎል የሚገባበት ቡድን እንኳ ቢሆን ከሚገቡበት ጎሎች በላይ በርካታ ጎሎችን ማስቆጠር የሚችል ቡድን ነው። ቼልሲ ለሻምፒዮንነት መጫወት ይችላል ወይም እየተጫወተ ነው ብለን ስናስብ የምናስቀምጣቸው ምክንያቶች ምንድን ናቸው? እነዚህን አብረን የምንመለከታቸው ይሆናል ማለት ነው። ቻምፒየንስ ሊጉ ነገ ሲቀጥል ቅድም ካስቀመጥነው የአርሰናልና ሞናኮ ጨዋታ በተጨማሪ ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሴሎና። ባርሰሎና ካለፉት አራት የላሊጋ ጨዋታዎች ላይ ፈተና አጋጥሞታል። ሃንዚ ፍሊክ ቡድናቸው ችግር ላይ መሆኑ እየተናገሩ ይገኛሉ። በተለይ በፍጥነት respond እንዲያደርግ እየሞከሩ ይገኛሉ። በአውሮፓ ቻምፒየንስ ሊግ ጥሩ ጊዜን እያሳለፉ ይገኛሉ። ይህን ጥሩ ጊዜ በሲግናል ኢዱና ፓርክ ለመቀጠል ቦሩሲያ ዶርትመንድን ነገ ይገጥማሉ። ፌኖርድ ከስፓርታ ፕራግ፣ ዩቬንቱስ ከማንቸስተር ሲቲ ሌላ የሚጠበቀው ጨዋታ ነው። ግን ዩቬንቱስ ቲያጎ ሞታን ከቀጠረ በኋላ ብዙ ጥሩም ብዙ መጥፎ የማይባል ጊዜ ነው እያሳለፈ የሚገኘው። ብዙ ወደ ላይ የመጣባቸው አጋጣሚዎች አሉ። እንደገና ደግሞ በማይሆኑ ጨዋታዎች ላይ ነጥብ የጣለባቸው አጋጣሚዎች አሉ። ግን ጠንካራ የተፎካካሪነት ሂደት ውስጥ እንዳለ ግን መናገር ይቻላል። በአንጻሩ ተሻሻለ ሲባል በሴልኸርስት ፓርክ በአቻ ውጤት ወደ ኋላ የተመለሰው ማንቸስተር ሲቲ በቻምፒየንስ ሊጉ እንዴት ይሆን የሚለውን እንመለከታለን። የቻምፒየንስ ሊጉ የመጨረሻ ጨዋታ ትውስታ ለሲቲዝንስ እጅግ መጥፎ ነበር። ኢቲሃድ ላይ 3-0 እየመሩ በመጨረሻዎቹ 15 ደቂቃዎች ፌኖርድ ሶስት ጎሎችን አስቆጥሮ የፔፕ ጓርዲዮላን ጉዳይ ወደ አጣብቂኝ ውስጥ መክተቱ ይታወሳል። ዛሬስ ዘ ሲቲዝንስ በቻምፒየንስ ሊግ ምን ምላሽ ያሳያሉ የሚለውን እንደዚሁ ኋላ ላይ እንመለከታለን። ስቱትጋርት ከያንግ ቦይስ የሚደረገው ሌላኛው የቻምፒየንስ ሊግ ጨዋታ ይሆናል። እንግዲህ ዛሬ ከምናነሳቸው ጉዳዮች አንዱ የቶትናም ሆትስፐር የአንጌ ፖስቴኮግሉን ማሰናበት አለመሰናበት ትክክለኝነትን በተመለከተ እናነሳለን። ቁጥሮች ስለ ቶትናም ምን ይናገራሉ? አንጌ ሁለተኛ season ኣቸው ነው። ሶስት የዝውውር መስኮቶችን አሳልፈዋል። በጣም አስደናቂ ቶትናምን ያሳዩናል አንዳንዴ። ለምሳሌ ወደ ኢቲሃድ አቅንተው 4-0 ያሸነፉበት ማንቸስተር ሲቲን፣ ወደ ኦልትራፎርድ አቅንተው ዩናይትድን 3-0 ያሸነፉበት አስደናቂ ጨዋታ ነው። እንደ ትናንትናው አይነት፣ እንደ እሁዱ አይነት ደግሞ በጣም በ error ኦች የተሞላ ቶትናም በተደጋጋሚ ከአርሰናል ጋር የተጫወቱበት የሰሜን ለንደን ደርቢ እና ሌሎችንም ጨዋታዎች ማንሳት እንችላለን። በድንገት የሚያሸንፍ ግን ደግሞ የሚሸንፍ፣ አንድ ወደፊት ሁለት ወደ ኋላ የሚሄድ ቶትናም እያየን እንገኛለን። ቶትናምን እናያለን። ቼልሲ የዘንድሮ ፕሪሚየር ሊግ ሻምፒዮንነት በአብዛኛው ሊቨርፑል አርኔ ስሎትና ሊቨርፑል አሸንፈዋል። ግምቱን የሊቨርፑል ሻምፒዮን የመሆን ጉዳይ በጣም በከፍተኛ ሁኔታ እየጨመረ ነበር። ግን ከኒውካስል ጋር አቻ ከተለያዩ በኋላና ተስተካካይ ጨዋታቸውን ሳያደርጉ ከቀረ በኋላ የ gap ኡ መጥበብ ቼልሲን በ title race ውስጥ በተለየ ሁኔታ እንዲታይ እያደረገ ይገኛል። ባለፉት ሁለት ጨዋታዎች ብቻ ዘጠኝ ጎሎችን ከመረብ አሳርፈዋል። ሴንት ሜሪ ላይ በሳውዝሃምፕተን ሜዳ አምስት ጎል አስቆጥሯል። በእሁዱ ጨዋታ አራት ጎል አስቆጥሯል። እንደ ልብ ጎል የሚያስቆጥር ቡድን ነው። የትናንትናውን ጨዋታ ሳንጨምር 57 ጎሎችን አስቆጥሯል። የእሁዱን ጨዋታ ስንጨምር ወደ 62 ጎሎችን ከመረብ አሳርፈዋል። ይሄ በአምናው season ላይ ባደረጓቸው ሁሉም ጨዋታዎች ላይ ያላከናወኑት ነበር። አሁን በጥቂት ጨዋታዎች ላይ ብዙ ጎሎችን ማስቆጠር እየቻሉ ይገኛሉ እና ቼልሲን የሻምፒዮን ጉዳይ የምንመለከት ይሆናል። አርሰናልና የግብ ዕድል አማራጮቹ በፉላም ሜዳ ሁሉንም ነገር ትክክል አድርገው ግን ጎል ማስቆጠር ያልቻሉት መድፈኞቹ የ title race ኣቸው አጣብቂኝ ውስጥ እንዲገባ የሚያደርግ ምልክቶችንና ፍንጮችን እያሳዩ ይገኛሉ። አርሰናል እና የቆሙ ኳሶቹ አሁንም ጨዋታዎችን የሚወስኑ፣ ለተጋጣሚ ቡድን ከባድ። ማርኮ ሲልቫ ለአርሰናል ኳስ ተዘጋጅተናል፣ ለቆሙ ኳሶች ተዘጋጅተናል፣ አሳሳቢ አይደለም ብለው ነበር፣ ግን በቀላሉ ጎል አስተናግዷል። ሁለተኛው አጋማሽ ላይ የአርሰናልን ኳሶች ማቆም የሚችሉ ቡድኖች እየተመለከትን አንገኝም። ግን ደግሞ አርሰናል ቡድኖች deep በሚከላከሉበት ሰዓት የቆሙ ኳሶች ካልሆኑ በስተቀር በ open play ጎሎችን የማስቆጠር እድላቸው በጣም ደካማ እየሆነ ይነሳል። በዛም ጨዋታ አራት ያህል on target ሙከራዎች ነበሩ። በ on average በሁለት ጎሎችን ማስቆጠር ነበረባቸው በሚጠበቁ ጎሎች፣ expected goals፣ ነገር ግን ጎል ማስቆጠር አልቻሉም። በዩናይትዱ ጨዋታ ሁለት ጎሎችን ሲያስቆጥሩ ሁለቱም set piece ኦች እንደነበሩ እናስታውሳለን። ከዚህ አንጻር አርሰናልና የቆሙ ኳሶችን እናነሳለን። ወደ ዩናይትድ እናልፍና የአሽወርዝን ጉዳይ እንመለከታለን። እንግዲህ አስገራሚ ነው። እንግዲህ ማንቸስተር ዩናይትድ ሰር ጂም ራትክሊፍን ካመጣ በኋላ በ sporting director ነት ዳን አሽወርዝን ለማምጣት ብዙ ብዙ ጠብቆ እንደነበር ይታወሳል። በተለይ በተለይ እኒህን ሰው ስራ ለማስጀመር የእረፍት ላይ ስለነበሩ ወደ 5 ወራት ያክል አካባቢ ጠብቋቸዋል። አስቀድሞ ስራ በቀጥታ እንደተቀጠሩ አልጀመሩም። በጣም talented sporting director ናቸው ተብሎ ይታሰቡ ነበር። ስለዚህ 5 ወራት ጠብቋቸዋል። ወደ 3 ሚሊዮን ፓውንድ አካባቢ ከፍሏል ከኒውካስል እኒህን ሰው ለመውሰድ እና 5 ወራት ብቻ ቆይተው ተሰናብተዋል። ይሄ ዩናይትድ ያለበትን አጠቃላይ ቀውስ የሚያሳይ ነው ብለው በርካቶች የገለጹት ውሳኔ ሆኗል። እንግዲህ እንደ ዦዜ ሞሪኖ፣ ኤሪክ ቴንሃግ፣ ሉዊስ ቫንሃል ያሉ አሰልጣኞችን የበላው የማንቸስተር መንበር፣ ያለ ውጤታማነት የበላው መንበር፣ አሁን ደግሞ sporting director ኡ ገና እንደመጡ እንደውም አንዳንዶች ለጉብኝት እንኳ ከዚህ የተሻለ ጊዜ ወይ ደግሞ ለተወሰነች እንቅስቃሴና የጊዜ ማሳለፊያ እንኳ ከዚህ የተሻለ ይቆያል፣ እንዴት በ5 ወራት ለዛውም talented የነበሩ እና ከብዙ ክለቦች ጋር ተፋልመው ያመጧቸውን ሰው እንዴት በዚህች አጭር ጊዜ ያሰናብታሉ በሚል የማንቸስተር ዩናይትድ አጠቃላይ ቀውስ serious መሆኑን ያሳየ ውሳኔ ነው ሲሉ በርካቶች ተችተውታል። ቢሊዮነሩ ራትክሊፍ ከመጡ በኋላ በጣም popular ያልሆኑ ውሳኔዎችን እየተመለከትን እንገኛለን። በተለይ ከዚህ ከወጪ ቁጠባ ጋር በተያያዘ መጀመሪያ አምባሳደር የነበሩትን የሰር አሌክስ ፈርጉሰን ክፍያ ማቆም፣ የትኬት ዋጋን መጨመር፣ በኦልትራፎርድ የትኬት ዋጋን መጨመር፣ እንዲሁም ደግሞ በርካታ ሰራተኞችን መቀነስ፣ አሁን ደግሞ የክለቡን sporting director፣ ብዙ ይሰራሉ ተብለው የሚጠበቁ የ sporting director፣ በኒውካስል በብራይተን ብዙ ውጤታማ የነበሩ sporting director ን በ5 ወራት ብቻ ማሰናበት ምንድን ነው የሚሉ አስተያየቶች ይሰነዝራሉ። ከዚህ ጋር ከጊዜ ጋር አያይዘን የምንመለከታቸው ነገሮች ይኖራሉ። ሊቨርፑል መሐመድ ሳላህን ለማስፈረም እንግዲህ ጥያቄውን አቅርቧል። ኮንትራቱን ለማራዘም ማለት ነው። ሳላህ 3 ዓመት እንዲሁም ደግሞ ያቀረባቸው ቅድመ ሁኔታዎች አሉ። ሊቨርፑል 2 ዓመት ኮንትራት ማቅረቡ እየተነገረ ይገኛል። ሙሐመድ ሳላህ ብቻ ሳይሆን ትሬንት አሌክዛንደር አርኖልድ፣ ከሊቨርፑል ታዳጊ ማዕከል የተገኘው አርኖልድ፣ እንዲሁም ደግሞ የዛሬ ኮከባችን የኮከቦች ገጽ እንግዳችን ቨርጅል ቫንዳይክን ጨምሮ ሶስቱ ከ January 1 ጀምሮ በነፃ ዝውውር የትኛውንም ክለብ join ማድረግ ይችላሉ። የመጨረሻ አመት የኮንትራት ዓመታቸው ላይ ስለሚገኙ ማለት ነው። ግን ሊቨርፑል ለሶስቱም ተጫዋቾቹ ኮንትራት ማቅረቡ እየተነገረ ይገኛል። ከዚህ ጋር በተያያዘ ብዙ ጥያቄ እየተነሳበት የሚገኘው የመሐመድ ሳላ ጉዳይ ነው። ይህንንም አብረን የምንመለከተው ይሆናል። ከዛ ውጭ እንግዲህ አሁንም ከሊቨርፑል ጋር የተያያዘ አንድ ዜና እናነሳና ወደ ሌሎች ጉዳዮች እናልፋለን ማለት ነው። የፕሪሚየር ሊጉ ዳኛ ታስታውሷላችሁ፣ ኩቴን። እኒህ ዳኛ የርገን ክሎፕን በጣም የተቹበት ቪዲዮ በጓደኛቸው አማካይነት ተልቆባቸው ለመገናኛ ብዙኃን በከፍተኛ ሁኔታ መነጋገሪያ ሆኖ እንደነበር ታስታውሳላችሁ። የርገን ክሎፕን የሚሳደቡበት መንገድ በጣም ያልተገባ መንገድ በተለይ በሚዲያውና በስፖርት ቤተሰቡ ዘንድ መነጋገሪያ ሆኖ ነበር። በመጨረሻ የዳኞች ማህበር እኒህን አሰልጣኝ ከስራቸው ማሰናበቱን ይፋ አድርጓል። በብዙ መመዘኛዎች የስነ ምግባር ኮዱን የሚጥሱ፣ የዳኝነት ስነ ምግባርን ኮድ የሚጥሱ ተግባራት ፈጽመዋል በሚል እኒህን ዳኛ ኩቴን፣ ዴቪድ ኩቴን የእንግሊዝ እግር ኳስ ማህበር ከስራቸው አሰናብቷቸዋል። አብረን የምናነሳቸው ጉዳዮች ይሆናሉ ማለት ነው። ከዛ ውጪ የዝውውር ዜናዎች፣ በርካታ የዝውውር ዜናዎች አሉ ከአሁኑ በጭምጭምታ መልክ የሚነሱ። በተለይ ይህንን ወር ከጨረስን በኋላ የጥር የዝውውር መስኮት ይከፈታል። ክለቦች ምናልባት በከፍተኛ ሁኔታ እድል የሚያጋጥማቸው ከሆነ ክፍተት ባለባቸው ቦታዎች ላይ ሁሉ ክለባቸውን የሚያጠናክሩበት የዝውውር መስኮት ነው። ከዚህ ጋር አስቀድሞ የዝውውር ጭምጭምታዎች እየተነሱ ይገኛሉ። በጣም ሚዛናዊ ወይም ሚዛን የሚደፉ ጉዳዮችን አብረን እያነሳን እስከ 10 ሰዓት ድረስ ቆይታ እናደርጋለን ማለት ነው። ትሪቡን ፕሮግራሙ አድማጮቻችን፣ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ላይ እንገኛለን። የሽፍራፊ ሰከንዶችን ዋጋ፣ የኮከቦችን የሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የኮከቦችን የሕይወት ውጣ ውረድ ተሞክሮ እንዲሁም ደግሞ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በ0929862233 ባነሳናቸው ጉዳዮች፣ በዛሬ የቻምፒየንስ ሊግ ፍጥጫዎች እንዲሁም ደግሞ እሁድ ዕለት በታዘብናቸው የፕሪሚየር ሊግና የሌሎች ሊግ ሁነቶች ዙሪያ ሀሳባችሁን ልታካፍሉን ትችላላችሁ። በኋላ ላይ መረጥ መረጥ አድርጌ መልሼ ወደ እናንተ የምናደርስ ይሆናል ማለት ነው። እንዳይረሳ ቨርጅል ቫንዳይክ በትሪቡን የኮከቦች ገጽ የኢስታንቡሉ ድራማ፣ የኢስታንቡሉ እብደት ለ6 ደቂቃ ያበድንበት ጊዜ ብለውታል ሸቪሼንኮና አንቸሎቲ። እንደሚታወቀው ያንን ድራማ ደግሞ በቻምፒየንስ ሊግ ትውስታችን እናቀርባለን። የዩቲዩብ ገጾቻችን ላይ በመሄድ subscribe፣ share፣ like አድርጉ። ዛሬ ያነሳናቸውን ፕሮግራሞች ጨምሮ ሌሎቹንም በቪዲዮ በምስል በታገዘ ሁኔታ ታገኟቸዋላችሁ። ከመሸጋገሪያው በኋላ እንመለሳለን። የመጀመሪያ መንደርደሪያ ሀሳቦችን እናነሳና ወደ መጀመሪያው ኮከብ ገጽ ፕሮግራማችን፣ የኮከቦች ገጽ ፕሮግራማቻችን ቨርጂል ቫንዳይክ ጉዳያችን እናልፋለን ማለት ነው። ከአንጌ ፖስቴኮግሉ እንጀምራለን። እንግዲህ የትሪቡን ጠዋት ዳሰሳውን አድርጎ ነበር በፕሪሚየር ሊግ ጉዳይ። የምሽቱ ጨዋታ በቼልሲ 4-3 አሸናፊነት እንዲሁም ደግሞ የአርሰናልና የፉላም ጨዋታ በአንድ አቻ ውጤት በክራቨን ኮቴጅ መጠናቀቁ ይታወሳል። ስለ ቼልሲ ብዙ ብለናል። ባለፈው ፕሮግራማችንም ብዙ አንስተናል። ዛሬም በተወሰነ ደረጃ የተወሰኑ ነጥቦችን እናነሳለን። ነገር ግን ወደ ፕሪሚየር ሊጉ ሲመጡ ብዙ ስለተወራላቸው፣ በተለይ በመጀመሪያው season ላይ የበርካቶችን ትኩረት የሳቡ፣ አጀማመራቸው በጣም አስደናቂ የነበር አሰልጣኝ፣ ነገር ግን ደግሞ ሁለተኛ season ኣቸው ላይ መሰናበት አለባቸው ወይስ የለባቸውም በሚል አሁን ወደ አጣብቂኝ ውስጥ የወደቁትን እንደ አንዶኒ ኢራኦላ አይነት አሰልጣኞች አሉ ወልቭስ። ከዛም በመቀጠል እንደ የዌስትሃሙን አሰልጣኝ ሎፔቴጉን ማንሳት እንችላለን። በሌላ አቅጣጫ ደግሞ እያሸነፉም አንዳንዴ ደግሞ አስደንጋጭ ሽንፈት እያጋጠማቸው ወጥ አቋም አጥተው መሰናበት አለባቸው ወይስ የለባቸውም የሚል ክርክር እየተሰናባቸው ያሉት የቶትናሙ አሰልጣኝ አንጌ ፖስቴኮግሉ ናቸው። ብዙ ጊዜ ይባላል ቁጥሮች ነገሮችን አይዋሹም። አንጌ ከ15ቱ የፕሪሚየር ሊግ ጨዋታዎች ሰባቱን ተሸንፏል። ወደ ግማሽ ያህል ናቸው ማለት ይቻላል። እንግዲህ ካለፈው season መጨረሻ ጀምረን የምንመለከተው ከሆነ 18 ካለፈው season ጀምረን የምንመለከተው ከሆነ ይህ season ሲጠናቀቅ January ላይ ሲጠናቀቅ አጠቃላይ 18 ጨዋታዎችን ተሸንፈዋል ብለን ማስቀመጥ እንችላለን እና ይሄ ተከታታይ በአንድ season ውስጥ ብዙ ጨዋታዎችን በመሸነፍ ታሪክ የዴቪድ ፕሌት ቡድን 2003 2004 ላይ ከ21 ዓመት በፊት የነበረው ቡድን ብቻ ነው ከዚህ ሪከርድ ጋር የሚስተካከለው፣ ለዛውም አንድ ጨዋታ ብቻ ከፍ ብሎ በመሸነፍ። እንግዲህ አንጌ ፖስቴኮግሉና ቡድናቸው ተጨማሪ ጨዋታዎችን የሚሸነፉ ከሆነ ቀጣዩንም ሪከርድ ያሻሽሉታል ማለት ነው። አሁን ስፐርስ 11ኛ ነው። ከቻምፒየንስ ሊግ ተሳትፎ በጣም በፍጥነት እየራቀ ይገኛል። ብዙዎች የአንጌ ፖስቴኮግሉ ቡድን ፕሮጀክታቸው፣ ሀሳባቸው አልሰራም እና ብዙ አሰልጣኞችን ሲታገሱ የማንመለከታቸው ዳንኤል ሌቪ እኒህን አሰልጣኝ ሊያሰናብቷቸው ይችላሉ የሚገባል የሚሉ አስተያየቶች በተለይ ከቼልሲው ጨዋታ ሽንፈት በኋላ አስተያየት እንዲሰጥ እና እንዲበራከት አድርጓል። 2-0 እየመሩ ነበር። በጣም fast start ነው የሚያደርጉት። በነገራችን ላይ ባለፈው ጨዋታቸውም በተለይ 4-1 በተሸነፉበት ጨዋታ እንደዚሁ በጣም ፈጣን አጀማመር ነው የሚያሳዩት። ከዛ በኋላ ግን የጨዋታውን መቆጣጠር፣ አጠቃላይ በጨዋታው ላይ ውጤቱን ጨምሮ የበላይነቱን ሙሉ ለሙሉ ለተቃራኒያቸው የሚያስረክቡበትን አጋጣሚ እንመለከታለን። በአዲሱ ስታዲየም ቼልሲ ደጋግሞ ደጋግሞ ቶትናምን አሸንፎታል። አንጌ ፖስቴኮግሉ ከመጡ በኋላም እንደዚሁ ቼልሲንን ማድረግ ችሏል በተደጋጋሚ። የእሁዱ ጨዋታም ከዚህ በጣም የተለየ አይደለም። 43 ጨዋታዎችን በሊጉ አከናውነው 19 ጨዋታዎችን ተሸንፈዋል እና ይሄ ዋንጫ ለማግኘት የሚያስብ በጣም serious የሆነ ፕላን ያለው ቡድን ባህሪ አይደለም በሚል አሰልጣኙ እንዲሰናበቱ ጥሪዎች እየመጡ ይገኛሉ። እንግዲህ ከቼልሲው ጋር የነበረውን ጨዋታ ስንመለከተው ከዚህ በፊት ከነበሩት አምና ለምሳሌ 4-1 የተሸነፉበት ስታዲየም እንደነበር እናስታውሳለን። ፖስቴኮግሉ የመጀመሪያ season ኣቸውን ሲያሳልፉ ሁልጊዜም በጣም ፈጣን የሆነ አጀማመር፣ ከዛ በኋላ ግን ቼልሲ ነገሮችን በቀላሉ እየተቆጣጠረ የመምጣት ነገሮችን እንመለከታለን። ቡድናቸው ብዙ ጊዜ እሳቸው ከመጡበት ሰዓት ጀምሮ የቁልፍ ተጫዋቾች ጉዳት ያጋጥሙታል። ይሄ aggressive በሆነ መንገድ ይጀምርና ደግሞ በኋላ concentration ኑ drop ያደርጋል። መከላከል ላይ እና ማጥቃትን በፍጹም balance ያላደረገ ቡድን ነው። መጨረሻ በሚመዘገቡት ውጤቶች ደግሞ ደጋፊዎቻቸው ተቃውሞዎችን ያሰሙባቸዋል። የቼልሲው ጨዋታ የሚሆነው እንደዚህ ነው እና አንጌ ፖስቴኮግሉ ተመሳሳይ ስህተቶችን በየዓመቱ ይሰራሉ። ለምሳሌ የቡድን ሚዛንን መጠበቅ፣ ፍጹም መከላከል ላይ ደካማ ሆኖ እንመለከተዋለን። ሁሉም ነገሮች ትክክል ሲሆኑ በጣም አስደናቂ ቡድን ይሆናል። ለምሳሌ ቶትናም ከሲቲ ጋር ባደረገው ጨዋታ ላይ አራት ጎል ብቻ አልነበረም ማግባት የነበረበት፣ ከዛ በላይ ጎሎች ማስቆጠር ነበረበት። እንደምናስታውሰው ሁሉም ነገሮች ትክክል ሲሆኑ በጣም አስደናቂ ስፐርስን እንመለከታለን። ግን እሳቸው ከሚያስቧቸው ነገሮች አንዱ ለምሳሌ ወይ ቁልፍ ተጫዋች ከተጎዳ፣ ጉዳት ካጋጠመ፣ ወይ ተጋጣሚ ቡድን የጨዋታ control ኡን ከነጠቃቸው፣ ከወሰደባቸው፣ plan B የሚባል እቅድ ያለው ቡድን መስሎ አይገኝም ቶትናም እና በዚህ ምክንያት እኒህ አሰልጣኝ የተሻለ ሀሳብ የላቸውም፣ ለቶትናም ሆትስፐር አይመጥኑም በሚል ከዛ ጨዋታ በኋላ ሀሳቦች እንዲሰነዘሩባቸው አድርጓል። እንግዲህ ፖስቴኮግሉ እስካሁን በሊጉ 53 ጨዋታዎችን አድርገዋል። ከዚህ በፊት ዦዜ ሞሪኖ ከቶተንሃም ሲባረሩ 58 ጨዋታዎችን ብቻ አድርገው ነው። አንቶኒዮ ኮንቴ 56 ጨዋታዎችን አድርገዋል ከመሰናበታቸው በፊት። ፖስቴኮግሉ በሁለቱ አሰልጣኞች ደረጃ ለመታየት በቂ ጊዜ ተሰጥቷቸዋል ብሎ ለማሰብ የሶስትና የአምስት ጨዋታዎች ልዩነት ብቻ ነው የቀራቸው። ቶትናም በጣም ጥሩ የሚጫወት ቡድን ሆኖ ተመልክተነዋል። ምናልባት ጉዳት ከሌለ፣ የተሟሉ ተጫዋቾች ሲኖሯቸው፣ ኮንቴም ሞሪኖም ይዘውት ከነበረው ቡድን የተወደደ፣ በደጋፊው የተወደደ ቡድን ሲያሳዩ ተመልክተናል በሁለቱ season ኦች ላይ። ነገር ግን ጨዋታዎች ትክክል የሚሆኑት ቅድም እንዳስቀመጥኩት እሳቸው የሚያስቧቸው ነገሮች 100% ትክክል ከሆኑ ብቻ ነው። 100% የአንጌ ball ትክክል የሚሆነው ነገሮች በሙሉ በሚያስቧቸው መንገዶች ከሄዱላቸው ብቻ ነው። Physically ትክክል መሆን አለበት ቡድኑ፣ tactically፣ technically፣ በ mentality ደረጃ ጥሩ መሆን መቻል አለበት። ከነዚህ መካከል የሆነው part ከተበለጡና ከተበላሸ ሁሉም ነገር አንድ ላይ የሚወድቅ አጨዋወት ይዘው እንመለከታቸዋለን። እኒህ አሰልጣኝ 53 የሊግ ጨዋታዎች ላይ ታይተዋል። ሶስት የዝውውር መስኮቶችን አልፈዋል። ችግሮቻቸውን ለማየት፣ የቡድናቸውን ሚዛን ለመጠበቅ፣ እስካሁን በይፋ የሚተቹባቸውን ነገሮች ምላሽ ለመስጠት ሶስት የዝውውር መስኮቶችን አሳልፈዋል። አራተኛ የዝውውር የመስኮት እድል ሊሰጣቸው አይገባም። ቶትናም በጣም serious ባልሆኑ አሰልጣኝ ነው እየተመራ ያለው። የሊጉ ክብደት እና ጨዋታዎችን አንዳንዴ መጥፎ ጨዋታም ተጫውተህ ጭምር እያሸነፍክ፣ ነጥቦችን እየሰበሰብክ ከፊት መገኘት፣ በውጤታማነት መገኘት የሚያስፈልግ መሆኑን ያልተረዱና አስቸጋሪ ሁኔታ ውስጥ እንዲገባ ያደረጉ አሰልጣኝ ናቸው በሚል መሰናበት አለባቸው የሚለው አስተያየት በብዛት እየተሰጠ ይገኛል። ቀደም ሲል በመግቢያ እንዳነሳሁት ዳንኤል ሌቪ እስካሁን በሳቸው የስልጣን ዘመን ብቻ ወደ 13 አሰልጣኞችን አሰናብተዋል። በዚህ list ውስጥ ዦዜ ሞሪኖ፣ አንቶኒዮ ኮንቴ፣ ማውሪሲዮ ፖቼቲኖ፣ ኑኖ ኤስፒሪቶ ሳንቶስ የመሳሰሉ አሰልጣኞች ይገኛሉና ምናልባት 14ተኛውን የአሰልጣኝ ስንብት ልንመለከት የምንችልበት አጋጣሚ ሊኖር እንደሚችል ያሳየ ጨዋታ ነበር። በአንጻሩ ቼልሲ ወደ ዋንጫ በኤንዞ ማሬስካ አማካይነት፣ እኒህ አሰልጣኝ ሌስተርን ወደ ፕሪሚየር ሊጉ የመለሱ አሰልጣኝ ናቸው። ቼልሲ እኒህን አሰልጣኝ ሲያመጣ ብዙ የተበላሹ ነገሮች ነበሩት። ከ1.2 ቢሊዮን በላይ ለተጫዋቾች ወጪ አውጥቷል። እንደሚታወቀው ቼልሲ ግን ያንን ለውጥ ለመምራት አሰልጣኞች ተቀያይረዋል። በሙሉ አሰልጣኞች የተቀያየሩ አሰልጣኞች ደግሞ ወደሚፈለገው ደረጃ ቼልሲ ማምጣት ችለዋል። በዋንጫ ብቻ የሚገለጽ ሳይሆን ምናልባት በአጨዋወት ደረጃ ራሱ ቼልሲን በወጥነት የሚወክል አጨዋወት ማምጣት በጣም ከባድ ሆኗል። በዚህም እንግዲህ በርካታ አሰልጣኞች ሲሰናበቱ ተመልክተናል። ቻምፒየንስ ሊግ አሸንፈው አሰልጣኝ ሲሰናበት፣ ከዛ በኋላ እንደ ግራሃም ፖተር አይነት አሰልጣኞች መጥተው ሲሰናበቱ ተመልክተናል። አሁን ኤንዞ ማሬስካ ትክክለኛው አሰልጣኝ ናቸው እየተባሉ እንዲወደሱ የሚያደርግ ሌላ ውጤትን በስፐርስ ስታዲየም አስመልክተውናል። በእርግጥ እሳቸው ብዙ ጊዜ በልምምድ ቦታዎች፣ በ press conference ኦች ላይ ይናገራሉ። ቼልሲ የፕሪሚየር ሊግ ዋንጫን ከሲቲ፣ ሊቨርፑል፣ አርሰናል ጋር ተፎካክሮ ለማሸነፍ ትንሽ ጊዜን ይፈልጋል የሚል አስተያየት ሲሰነዝሩ ነበር። በተለይ ይህ season ትክክለኛው season አይደለም ሲሉ ነበር። ግን አሁን የእሁዱ ጨዋታን 4-3 በሆነ ውጤት በተለይ እየተመሩ 2-0 በአጭር ደቂቃ ውስጥ እየተመሩ ያንን ቀልብሰው አራት ጎሎችን አስቆጥሮ 4-2፣ በኋላ ሆንግ ሶሚን እስኪያስቆጥር ድረስ 4-3 በተጠናቀቀ ጨዋታ የ90ውን ደቂቃ ፍልሚያ ከደመደሙ በኋላ ግን አሁን ፕሪሚየር ሊጉ ሌላ በጣም እውነተኛ የ title ተፎካካሪ አግኝቷል። በአብዛኛው season ላይ ያልታሰበ፣ እንደዚህ ይሆናል ተብሎ በደጋፊዎች፣ በእግር ኳስ እይታ ባለሙያዎች ያልተገመተ፣ ነገር ግን ራሱን በጸጥታ ሰርቶ ወደ ዋንጫ ያመጣ ሌላ ቡድን ተመልክተናል እየተባለ ይገኛል። ምናልባት የብዙዎቻችንም ግምት ይመስለኛል ማንቸስተር ሲቲ ቀጥሎ ሊቨርፑል ወይም አርሰናል፣ ማንቸስተር ሲቲ መጀመሪያ፣ አርሰናል፣ ከዛ ደግሞ ምናልባት ጥሩ ከሆነ የአርኔ ስሎት ቡድን እያልን ግምቶችን ስናስቀምጥ ነበር። ሲቲ፣ አርሰናል አብዛኛው ሚዛን ይደፋሉ። አምና የርገን ክሎፕ የጀመሩት የተፎካካሪነት ጉዳይ ለአራት ዋንጫዎች ሲጫወት የነበረው ሊቨርፑል በአቋሙ ከዘለቀ ሶስተኛው ተፎካካሪ ቡድን ሊቨርፑል ይሆናል የሚል ግምት ነበር። ቼልሲ ለቻምፒየንስ ሊግ እንኳ ያልበቃ ቡድን እንደነበር ይታወቃል። ለቻምፒየንስ ሊግ አይደለም ለአውሮፓ ሁለተኛ ውድድር ዩሮፓ ሊግ እንኳ መሳተፍ የቻለ ቡድን አልነበረም። በአብዛኛው ከወገብ በታች ጊዜውን ያሳለፈ ቡድን ነበር። በቀውስ የሚታማ ነበር። አሰልጣኝ ያሰናበተ ቡድን ነበር። በአንድ season ሶስት አሰልጣኞችን የቀየረ ቡድን ነበር እና አለመረጋጋት፣ አሰልጣኞቹ የማያውቋቸው በጣም በርካታ ተጫዋቾችን ያስፈረመ፣ ድብልቅልቁ የወጣበት ክለብ ነው ተብሎ ሲገለጽ የነበረ ስለነበር ዘንድሮ ለዋንጫ ፉክክር ያስበው፣ ሰማያዎቹን ያሰበ ማንም አልነበርም ማለት ይቻላል። አሁን ግን በተለይ ስፐርስን ካሸነፉ በኋላና በተለይ ይሄ ስቶርም ዳራክ የተባለው የአየር ንብረት የመርሲሳይድ ደርቢን እንዲዛወር ያደረገው ውዥንብር የሊቨርፑል ጨዋታ እንዳይካሄድ ካደረገ በኋላ ቼልሲ ከፕሪሚየር ሊጉ መሪነት በ4 ነጥቦች ብቻ ዝቅ ብሎ እንዲቀመጥ ተገዷል። አርሰናል 2 ነጥቦችን በመጣሉ ምክንያት ሶስተኛ ሆኗል። ከቼልሲ በ2 ነጥብ ዝቅ ብሏል። ከሊቨርፑል እንደዚሁ በ6 ነጥቦች ዝቅ ብሏል። ሊቨርፑል ተከታይ ጨዋታውን ካሸነፈ የነጥብ ልዩነቱ ከቼልሲ ጋር መልሶ 7፣ ከአርሰናል ጋር መልሶ 9 የሚሆንበት እድል አለ። ግን ሊቨርፑል የግድ ያንን ጨዋታ መጫወትና ማሸነፍ አለበት። ቢያንስ ጫና ለማሳደር የነበረውን እድል ቼልሲ 100% ተጠቅሞበታል ብለን ማሰብ እንችላለን። አሁን በ38ቱ በሚደረጉ ጨዋታዎች ላይ 15ቱ ተከናውነዋል። በ15 ውስጥ ቼልሲ እውነተኛ የዋንጫ ተፎካካሪ ነው ለማለት የሚያስችሉ ምክንያቶችን የኤንዞ ማሬስካ ቡድን በትክክል እያሳየን ይገኛል። አንደኛው፣ አድማጮች በጣም በተደጋጋሚ ቼልሲን ስትከታተሉ በጽሁፍ መልእክታችን ላይ በተለያየ መንገድም እንደጻፋችሁልን እና ቼልሲ የዘንድሮ አቋሙ እንደሚያሳየው የ squad depth ኡ በጣም በጣም አስደናቂ ነው ማለት እንችላለን። ይሄ የሆነው እንግዲህ ባለፉት ጊዜያት በተደጋጋሚ ያለ ስስት ከፍተኛ ወጪዎችን በማግኘት በማውጣት በጣም በርካታ ተጫዋቾችን ሲገዛ እንደነበር ይታወቃል። አንዳንዶቹ ለረጅም ጊዜ ጭምር እያስፈረመ እንደነበር ይታወቃል። አሁን ኤንዞ ማሬስካ ምናልባት ሁለት ቡድኖችን ሰርተው ሌላ ተጨማሪ bench ሊተርፋቸው እንደሚችል ማየት የሚያስችል ቡድን እየሰሩ ይገኛሉ። Best 11 ሁለት አውጥተው ተጨማሪ ተጫዋቾችን ደግሞ እረፍት መስጠት የሚያስችል አማራጭ ያላቸው ሆነው እንመለከታቸዋለን። ለምሳሌ አርኔ ስሎት፣ ሚኬል አርቴታ፣ ፔፕ ጓርዲዮላ ዘንድሮ በጣም ከሚቸገሩባቸው ምክንያቶች አንዱ አንደኛው በአውሮፓ ቻምፒየንስ ሊግ ላይ ሶስቱም ቡድኖች ይሳተፋሉ፣ ሊቨርፑል፣ አርሰናል እና ሲቲ። ሁለተኛ በፕሪሚየር ሊጉም በቻምፒየንስ ሊጉ ላይም የሚያሳትፏቸው ኮከቦች በአብዛኞቹ ተመሳሳዮች ናቸው እና best 11 ኣቸው ውስን ነው። ለምሳሌ አርሰናል ከፉልሃም ጋር ከ back four ኡ መሰለፍ ከሚችሉት back four ኦች ዊሊያም ሳሊባ ብቻ ነው የነበረው። ሶስቱ የተከላካይ መስመር ተጫዋቾች ለምሳሌ በግራ የተሰለፈው ቲምበር በቀኝ በኩል መሰለፍ ነበረበት። ጋብሪኤል ማጋሌሽ የለም፣ ሪካርዶ ካላፊዮሪ የለም፣ ዚንቼንኮ የለም፣ ቤን ዋይት የለም እና በጣም ከ best 11 ኣቸው ውስጥ የሆነ ተጫዋች ሲጎዳ ራሱ best 11 ውስጥ የነበሩ ተጫዋቾችን ጭምር የሚነካ፣ ለምሳሌ ፓርቴ ነው ከአማካይ ቦታ ወደ ቀኝ መስመር የመጣው። ብዙ የማይመረጠው ኪዊዮር፣ ስህተት የሚሰራው ኪዊዮር በትናንትና በእሁዱ ጨዋታ ላይ ተሰልፏል። ራውል ሄሜኔዝ ላስቆጠራት ኳስ ትክክለኛው position ላይ ባለመገኘት ጭምር በአርሰናል ዋጋ እንዲከፍል ሚና እንደነበረው ይታወቃል። እና አርሰናል በጣም ጠባብ squad አለው። ማንቸስተር ሲቲ back four ኡ እንደዚሁ ጉዳት አጋጥሞት እንደነበር ይታወሳል። በከፍተኛ ሁኔታ ሲቸገር ተመልክተናል። ሊቨርፑል በአጋጣሚ ከአርሰናልና ከማንቸስተር ሲቲ አንጻር የተጫዋቾች ጉዳቱ በመጠነኛ ሁኔታ ቀለል ያለ ነው። ግን ከሁለቱ የተሻለም ቢሆን የቼልሲን ያህል ግን የ squad ጥልቀት አለው ብለን ማንሳት የምንችል አይመስለኝም። ለምሳሌ ኒኮላስ ጃክሰን ዘንድሮ በቼልሲ ውስጥ 15 ጨዋታዎችን ነው የተጫወተው። መጀመሪያ ገብቶ የተጫወተው በ3 ዓመት በ3 ወር ተኩል ውስጥ 15 ጨዋታዎችን ብቻ ነው የተጫወተው። በዚህ ጊዜ ውስጥ ከሊቨርፑል መሐመድ ሳላህ፣ ከአርሰናል ካይ ሃቨርትዝ፣ ከማንቸስተር ሲቲ ኤርሊንግ ብሮት ሃላንድ የተጫወቱትን ብንመለከት 21 ጨዋታዎችን ተጫውተዋል። በስድስት ጨዋታዎች እረፍት አለው ማለት ነው። ይሄ ቀላል ነገር አይደለም አድማጮቻችን። በእግር ኳስ የተጫዋቾች fresh የመሆን ጉዳይ፣ እረፍት የማግኘት ጉዳይ ምን ያህል ትልቅ ዋጋ እንዳለው በተደጋጋሚ የምትሰሙትና የምታውቁት ጉዳይ ነው እና አሁንም ማሬስካ በቶትናሙ ጨዋታ ላይ midfield ኣቸውን የሚቀያየሩበት መንገድ፣ ለምሳሌ ላቪያ ሲወጣ እንደ ሞይሴስ ካይሴዶ አይነት ተጫዋችን ያስገቡት፣ በየቦታው ላይ የሚቀይሯቸውን ተጫዋቾች አማራጮች ስንመለከት ይህ ቡድን የዋንጫ ተፎካካሪ የማይሆንበት ምክንያት የለም ብለን ልናስብ እንችላለን። ሁለተኛው የቡድኑ ቁልፍ ተጫዋች ኮል ፓልመር እንደ ምክንያትነት እየተነሳ ይገኛል። በቶትናሙ ጨዋታ ሁለት ፔናልቲዎችን አስቆጥሯል። የያያ ቱሬን ሪከርድ ሰብሯል። ያያ ቱሬ በተከታታይ 11 ፔናልቲዎችን ሳይስት ይዞ የነበረውን ሪከርድ 12 ፔናልቲዎችን በተከታታይ በማስቆጠር ሪከርድ ጨብጧል እና የቼልሲ ቁልፍ ተጫዋች ነው። በእርግጥ አሁን በ48 ጨዋታዎች ላይ 50 ጎሎች እንዲቆጠሩ በ50 ጎሎች ውስጥ involvement አለው፣ ወይ አግብቷል ወይ assist አድርጓል። ይሄ የ22 ዓመት ተጫዋች በጣም በጣም አስደናቂ ጊዜን እያሳለፈ ይገኛል። ምናልባትም ሪከርዶችንም ጭምር ለመሰባበር ከጫፍ የደረሰ ወሳኝ ተጫዋች ሆኗል። ምናልባት ከአምና ጀምሮ ተጽዕኖውን ተመልክተነዋል። ሞሪሲዮ ፖቼቲኖ ቡድኑን ይዘው ተመልክተነዋል። ግን አሁን ኮል ፓልመር ብቻ ነው የቼልሲ ወሳኝ አቅም ማለት አንችልም። ምክንያቱም እሱ ጥሩ ባልሆነባቸው ጨዋታዎችም ቼልሲ ሲያሸንፍ ተመልክተናል። ግን በጣም ጥሩ ከሆኑ ተጫዋቾች መካከል፣ በጣም ወሳኝ ከሆኑ ተጫዋቾች መካከል አንዱ እንደሆነ ተረድተናል። Individually ተጫዋቾች የሚኖራቸውን ተጽዕኖ በተመለከተ ማርቲን ኦዴጋርድ ከአርሰናል፣ ሮድሪ ከማንቸስተር ሲቲ ሲጎሉ የተፈጠረውን ነገር ተመልክተናል እና ይሄ የ22 ዓመት ተጫዋች ያለ ጉዳት በጎል አስቆጣሪነት የመቀጠሉ ጉዳይ ለቼልሲ ሌላ በጣም አስደናቂ season ማሳለፍ ምክንያት ይሆናል ተብሎ ይታሰባል። ሶስተኛው ምክንያት ባለፈውም በነበረው ጉዳይ ላይ አንስቼዋለሁ። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ሲቲ በንጽጽር በደረጃ ከባድ የሚባሉ fixture ኦችን የሚያደርጉ ቡድኖች ናቸው። በዚህ በ festive period ጨምሮ በአጠቃላይ እስከ የካቲት ድረስ በጣም ከባድ የሚባሉ fixture ኦችን የሚያደርጉ ናቸው። አሁን ብሉስ ስንመለከት ወደ ጥር መጨረሻ አካባቢ ማንቸስተር ሲቲን ከሚገጥሙበት ጨዋታ ውጪ፣ ጥር መጨረሻ ነው አድማጮች ይህንን የምለው። ከዛ በፊት ያሉ fixture ኦቻቸው በጣም በጣም ጥሩ የሚባሉ ናቸው። ወይ ስምንተኛ ወይ ዘጠነኛ ወይ 10ኛ ከባድ የሚባሉ ተጋጣሚዎቻቸው እንደ በርንሞዝ፣ ብሬንትፎርድ፣ ፉላም አይነት ስምንተኛ፣ ዘጠነኛና 10ኛ ያሉ ቡድኖች ናቸው ከባድ የሚመስሉት። ከዛ ውጪ በሙሉ ከወገብ በታች ካሉ ቡድኖች ጋር የሚገናኙ ናቸው እና ይሄ የበለጠ የኤንዞ ማሬስካ ቡድን ምናልባት ትልልቅ ተጋጣሚዎች የሚገጥሟቸው እንደ ሊቨርፑል፣ አርሰናልና ሲቲ አይነት ቡድኖች ተጨማሪ ነጥቦችን የሚጥሉ ከሆነ የፕሪሚየር ሊጉ መሪነት ላይ የመቀመጥ እድላቸው ሰፊ ይሆናል። ከዛ በኋላ ስለ title የማውራት እድላቸው በጣም እየጠነከረ ይመጣል በሚል ሶስተኛ ምክንያት ሆኖ ይነሳል። አራተኛው እንግዲህ ይሄ ክለብ በከፍተኛ ሁኔታ ወጪ ለማውጣት የሚደፍርና የሚችል ቡድን እንደሆነ ተመልክተነዋል። በጥር የዝውውር መስኮቶች ላይም እንግዲህ ማሬስካ ቡድናቸውን ከፍ ሊያደርጉ የሚችሉ ተጫዋቾችን ሊያመጡ ይችላሉ ተብሎ ይታሰባል። ለምሳሌ እንደ ሪስ ጄምስ አይነት ተጫዋቾች በጉዳት በማይገኙባቸው ቦታዎች ላይ ተጫዋቾችን ለማጠናከር፣ በማጥቃት ቦታ ላይ እንደዚሁ አማራጮችን ለማምጣት፣ እንግዲህ አስቀድሞ የናይጄሪያውን ኮከብ ኦሲሜን ጨምሮ በጣም ብዙ የማጥቃት መስመር ተጫዋቾች ከቼልሲ ጋር አብረው ስማቸው ሲያያዝ እንደነበር እናስታውሳለን። ይሄ የዋንጫ ጉዳይ፣ ይሄ በጣም serious የመሆን ጉዳይ የሚመጣ ከሆነ የቼልሲ ባለቤቶች ተጨማሪ ተጫዋቾችን ለማምጣት ወደኋላ እንደማይሉና በጀቱንም እንደሚፈቅዱ መገመት ይቻላል። እና ከቶትናምና ከቼልሲ ጨዋታ የተረዳነው ቶትናም ፖስቴኮግሉን የሚያሰናብትበት የበለጠ ምክንያት ማግኘቱን፣ ቼልሲ ደግሞ ከበርካታ season ኦች በኋላ፣ ከአራት season ኦች በኋላ ወደ ዋንጫ ፉክክር መምጣት መቻሉን የሚያረጋግጥበትን ምክንያት ተመልክተናል። ሌላኛው የለንደን ደርቢ የአርሰናልና የፉላም ጨዋታ ነበር። አጠር አድርገን ይህንን ተመልክተን ወደ መጀመሪያ ፕሮግራማችን እናልፋለን። እንግዲህ አርሰናል ከፉላም በጣም ለመድፈኞቹ በተለይ እጅግ እጅግ ወሳኝ የነበረ ጨዋታ ነበር። መድፈኞቹ ቅድም ባነሳነው ምክንያት ሊቨርፑል አንድ ጨዋታ ባለመጫወቱ ወደ ፕሪሚየር ሊጉ አናት በ4 ነጥብ ልዩነት ብቻ ለመጠጋት፣ በሁለተኝነት ደግሞ ሊቨርፑል ላይ ጫና ለማሳደርና ሌሎች ተፎካካሪዎችን እንደ ሲቲ፣ እንደ ቼልሲ ያሉ በዙሪያ ያሉ ተፎካካሪዎችን ተቋቁሞ ለመቀጠል ለአርሰናል በጣም ወሳኝ ጨዋታ ነበር። በሁለተኛ ደረጃ አርሰናል የአምና የፕሪሚየር ሊግ ዋንጫ እጣ ፈንታዎችን በመጥፎ ሁኔታ እንዲደመደም ካደረጉና ከወሰኑ ጨዋታዎች መካከል አንዱ ክራቨን ኮቴጅ እና ኤምሬትስ ላይ ከፉልሃም ጋር የነበረው ጨዋታ ነው። የኤምሬትስ አቻ፣ የፉላሙ ሽንፈት ምናልባት አርሰናልን በትልቁ ዋጋ ካስከፈሉ ጨዋታዎች መካከል አንዱ ናቸውና ያንን ስሜት ለመግፈፍም የተደረገ ጨዋታ ነው። ከሁሉ በላይ ግን የመሪነት ሰንጠረዡን ጠብቆ ለመገኘት የነበረ ጨዋታ ነው። ትልቁ ጉዳይ ከጨዋታው በፊት የአርሰናል የጋብሪኤል ማጋሌሽን ጉዳት አልፎ ሁለቱን የ center half ኦች በጋራ ያሰልፋል የሚሉ መረጃዎች ነበሩ። ግን ጨዋታው ሲጀመር ዊሊያም ሳሊባና ጃኮብ ኪዊዮር በጋራ ተሰለፉ። ዚንቼንኮ ተጨማሪ ጉዳት እንደዚሁ በማስተናገዱ ምክንያት በሱ ቦታ ላይ ቲምበር ከቀኝ ወደ ግራ ሄዶ ቲምበር ተሰለፈ። በግራ ወደ በቀኝ ተመላላሽ ቦታ ላይ ደግሞ እንደዚሁ ቶማስ ፓርቴ ተሰለፈ። ፓርቴ ራይስ፣ ኦዴጋርድ የነበሩበት የአማካይ ቦታ እና በጣም ጥሩ እንቅስቃሴዎችን ሲያሳይ የነበረው የአማካይ ቦታ ወደ ጆርጊኒዮን አስገብቶ ጆርጊኒዮ ራይስ እና ኦዴጋርድን የያዘ። ጋብሪኤል ማርቲኔሊ ቦታ ላይ እንደዚሁ ትሮሳርድን አመጡ። ሃቫርትስ፣ ሳካ እና ፉላም በአብዛኛው በጣም ከኋላ በአምስት እንደገና ከፊት ባሉ አራት ተከላካዮች ሽፋን ከፊት ራውል ሄሚኔዝ በአንድ አጥቂ ብቻ በረጅሙ የሚንቀሳቀሱ ኳሶችን hold እያደረገ ቀሪ ተጫዋቾችን በሚስብ የማጥቃት እንቅስቃሴ ብቻ አርሰናልን የገጠመበት ጨዋታ እንደነበር እናስታውሳለን። በአብዛኛው አርሰናል የመጀመሪያው አጋማሽ ጨዋታው እንደተጀመረ በተለይ በመጀመሪያዎቹ 10 ደቂቃዎች ላይ ፉላምን ሙሉ ለሙሉ በብልጫ የተጫወተበት ጨዋታ እንደነበር እናስታውሳለን። በኳስ ቁጥጥር ወደ ፉላም የግብ ክልል አዘንብሎ በመጫወት አልፎ አልፎ ሙከራዎችን በማድረግ የቆሙ ኳሶችን በተደጋጋሚም ጭምር በመሞከር የማዕዘን ምቶችን በማግኘት፣ የማዕዘን ምቶች ደግሞ ለአርሰናል በጣም ትልቅ ትርጉም አላቸው። እነዛን ሙከራዎች ለመጠቀም ጥረት በማድረግ በብዙ መልኩ ለአርሰናል ልክ በነበረ ጨዋታ ላይ ነው ፉላም ከምንም ተነስቶ፣ እንደሚሉት commentator ኦቹ ጨዋታው ላይ የለም፣ እንቅስቃሴ ላይ የለም፣ ግን ከምንም ተነስቶ ፉላም ጎሎችን ማስቆጠር ቻለ። ከዛ በኋላ አርሰናል ጎል ለማስቆጠር በጣም የሚከብደውን የመከላከል ስልት የማርኮ ሲልቫ ቡድን ፉላም መተግበር ጀመረ። በአብዛኛው በራሳቸው የግብ ክልል ላይ በዝተው በሁለት lane 5-4-1 በሚል የመከላከል ስልት ቀረቡ እና በዚህ መሀል የተነሳው ትልቁ ጉዳይ ምናልባት የሚኬል አርቴታ ቡድን ከአስቶን ቪላ፣ ከዌስትሃም እና ከፉልሃም ጋር በነበረው አምና በነበረው ጨዋታ ላይ በብዛት የተተቸባቸው የቆሙ ኳሶችን ብቻ ተጠቅሞ ጎል የማስቆጠር ሂደት አርሰናልን ከዋንጫ ፉክክር ውጭ ሊያደርገው ይችላል የሚሉ ሀሳቦች እንዲሰነዘሩ እያደረገ ነበር። አርሰናል ሚኬል አርቴታም ከጨዋታ በኋላ ሲጠየቅ በሁሉም ደረጃ ሙከራዎችን ማድረግ አለብን፣ የሁሉም ሙከራዎች master መሆን መቻል አለብን፣ kings of everything መሆን መቻል አለብን የሚል ሀሳብ ሰንዝረዋል። ግን በ open play አርሰናል የሚያስቆጥራቸው ጎሎች ማነስ፣ የአማራጮች መጥፋት፣ በተቃራኒው ቡድን ደግሞ ያሉ ተጋጣሚዎች እንደ ሊቨርፑል፣ እንደ ቼልሲ አይነት ቡድኖች ደግሞ በከፍተኛ ሁኔታ ጎል የማስቆጠር አቅም መያዝ በተከታታይ ውድድሮች ላይ አርሰናል እንዲቸገር ሊያደርገውና የዋንጫ ጉዞ ዳግም አጣብቂኝ ውስጥ እንዲወድቅ ያደርገዋል የሚል አስተያየት እንዲሰነዘርበት ምክንያት ሆኗል። 1-1 ነው የተጠናቀቀው። አንዷ ጎል የተቆጠረችው ዊሊያም ሳሊባ ያስቆጠራት ኳስ እንደዚሁ ከቆመ ኳስ የተገኘች እንደነበር ይታወሳል። ከአምናው season ጀምሮ አርሰናል ከኮርና ብቻ 23 ጎሎችን ከመረብ ማሳረፍ ችሏል። በማንቸስተሩም ጨዋታ እንደዚሁ ሁለት ጎሎች በማዕዘን ምት የተገኙ እንደነበሩ ይታወሳል። ዴክላን ራይስ እና ቡካዮ ሳካ ካሻሟቸው ኳሶች ዊሊያም ቲምበር እና ሳሊባ ጎል አስቆጥረው ዩናይትድን 2-0 ማሸነፋቸው ይታወሳል። እንደገና በሳምንቱ መጨረሻ ላይም የአርሰናል ከባድ እንቅስቃሴዎች በሙሉ የሚባሉት set piece ኦችና set piece ኦች ብቻ ነበሩ። የአርሰናል የቀኝ መስመር ኮሪደር በጣም ከፍተኛ የማጥቃት እንቅስቃሴ ያለበት ኮሪደር በሁለት ምክንያቶች፣ አንዳንዴ ተጫዋቾች በወጥነት በዛ ቦታ ላይ ያለመገኘታቸው፣ ጉዳቶች የመሳሰሉት ነገሮች። ሁለተኛ ግን ሁሉም አሰልጣኞች የአርሰናል አደገኛው የማጥቃት እንቅስቃሴ ከየት እንደሚመነጭ እየተረዱ የመጡ ይመስላሉ። አንደኛው set piece ነው። ሁለተኛው ደግሞ በ open play አርሰናል የሚያጠቃ ከሆነ የቀኝ መስመሩ ነው፣ ማርቲን ኦዴጋርድ ወይም ቡካዮ ሳካ። ስለዚህ ሮቢንሰን በከፍተኛ ሁኔታ ሳካ ላይ ትኩረቱን አድርጎ ነበር። በፉላም midfield ላይ የነበሩ ተጫዋቾች ኦዴጋርድ በ physical ጉዳይም እንዲሁም ደግሞ በኳስም ነጻነት እንዳያገኝ ከፍተኛ ከፍተኛ ትኩረት ያደርጉበት ነበር። ስለዚህ አርሰናል አብዛኞቹ ጉዳዮች ተገድበው ወጥተው ነበርና ፉላም ምንም ጎል ማስቆጠር በማይገባው ጨዋታ ላይ በራውል ሄሜኔዝ አማካኝነት ጎል አስቆጠረ። ጎሉን ደግሞ ተከላክሎ ከአንድ ጎል በላይ እንዳይቆጠርበት ደግሞ ተከላክሎ መውጣት ቻለ። በእርግጥ አርሰናል በመጨረሻ ደቂቃ ላይ በ VAR የተሻረች ቡካዮ ሳካ ያስቆጠራት፣ ጋብሪኤል ማርቲኔሊ cross አድርጎ ቡካዮ ሳካ ያስቆጠራት ኳስ ጨዋታውን ያሸነፈ አስመስለው ነበር። ግን መጨረሻ በ VAR ይቺ ኳስ ተሽራለች እና ለምንድን ነው እዚህ ድረስ አርሰናል መድረስ ያለበት? ለምንድን ነው ጨዋታዎችን dominate ካደረገ፣ ሙከራዎችን በበላይነት ከፈጸመ፣ ከተቃራኒው አንጻር በሙከራዎች የበላይ ከሆነ፣ በ possession በኳስ possession በጣም የተሻለ ከሆነ፣ በቆሙ ኳሶች እድል ብዙ ኮርናዎችን ብዙ የቅጣት ምቶችን የሚያገኝ ከሆነ ለምንድን ነው ተጨማሪ ጎሎችን ማስቆጠር የማይችለው የሚለው ከአምና ጀምሮ የነበረውን ጥያቄ የሚኬል አርቴታ ቡድን ብዙ የመለሰ አይመስልም። እንግዲህ የተጫዋቾች መመለስ እንደ ቤን ዋይት፣ ሪካርዶ ካላፊዮሪ፣ ዚንቼንኮ አይነት ተጫዋቾች፣ በተለይ በተከላካይ መስመር ላይ ያሉ ተጫዋቾች ከፍተኛ ጉዳት የመሀል ሜዳ እንቅስቃሴውንም ሲጎዳ እየተመለከትን እንገኛለን። ከፊት መስመር የሚሰለፉ ተጫዋቾች እንቅስቃሴ ላይም ተጽዕኖ ሲፈጥር እየተመለከትን እንገኛለን። ከዚህ አንጻር አርሰናል በቻምፒየንስ ሊግ ከሞናኮ ጋር ምን ምላሽ ይኖረዋል የሚለው አጓጊ ሆኖ እንመለከተዋለን። ለሁሉም ነገሮች መዘጋጀት አለብን፣ በሁሉም መንገድ master መሆን መቻል አለብን ያለው ሚኬል አርቴታ በቀጣይ ጨዋታዎች ላይ ግን ከብዙ አማራጮች ጋር ለመምጣት የ squad ኡ ጉዳይም ትልቅ ጥያቄ ሆኖ የሚነሳ ይመስለናል።